ደስቶ ነው የሚለው።
እማ ምን ሆነው?
ማሚዬ ማሚ ዝም በሉ፣ አይዞት፣ ተረጋጉ፣ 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 ተረጋጉ ማዘርዬ።
አንተ ካሜራውን ይዘና
አይ አይ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ ቢሉ ይሻላችኋል። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ ማሚዬ፣ ቁጭ በሉ። አይዞት ማሚዬ። ምን ነው እንትን አለባቸው? ሌላ ነገር አለባቸው? ምን እንትን አለባቸው?
ውሃ አምጣልኝ፣ ውሃ አምጣልኝ። በስሟ አዙሮታል። ምንም ቤት የለሽ ምን የለሽ በዚህ ሰዓት።
ሰው እንደሌለኝ አውቆ ነው። የእናቴን ንብረት የእናንተን ንብረት ሰው እንደሌለኝ አውቆ ነው።
ይረጋጉ ማዘርዬ፣ እንረዳዎታለን። እውነት ነው፣ ንብረት ነው ማሚዬ። ይረጋጉ። እስከ መጨረሻው ድረስ ያድምጡ።
በችግር ቤት ነው የሰራሁትን፣ በችግር የእናቴን ቦታ የልጆችን ቦታ ሽጦ ለውጦ በራሱ ስም አድርጓል። እኔ ተወኝ እንደው።
ማሚ ማሚ፣ አንዴ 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 አንዴ፣ ችግር የለውም።
ቆይ በቃ እኔ አረጋጋታለሁ። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ እኔ ወንድማችሁ አቤል እንግዲህ ዛሬ መጥቻለሁ። ዛሬ እንግዲህ የመጣንበት ጉዳይ ትናንት አንዳንድ ቪዲዮዎችን ለቅቄላችኋለሁ። ስለኛ personal life እንግዲህ ብዙ ነገሮችን ተጋርታችሁኛል። ስለ አባቴ ስላሳደገኝ ቤተሰብ እንግዲህ የሰማችሁትና ያወቃችሁት ብዙ አሳዛኝ የሆነ ነገር ነበር። እሱን እንግዲህ በምን አይነት መንገድ ልናሸንፍ እንችላለን የሚለውን ነገር አስቤያለሁ። አባቴ እንግዲህ ብዙ ነገሮችን ተብሏል። ስለ personal life እንግዲህ ብዙ ነገሮችን ተጋርታችሁኛል፣ አመሰግናለሁ። እናንተም በውስጥ ላይ እንግዲህ በሀሳብ አስተያየት ደግፋችሁኛል። በስልክም ደግሞ እንግዲህ እየደወላችሁ የሰጣችሁኝ የተጋራችሁኝ አንዳንድ ነገሮችን ያገዛችሁ ሰዎች አለው፣ ከልቤ በጣም አመሰግናለሁ እያልኩኝ እንግዲህ ዛሬ ምንድን ነው የመጣሁበት ጉዳይ እናቴን እንግዲህ ውስጥ ላይ አረፍ እንድትል አድርጊያታለሁ። እኔ ወደ ውስጥ ገብቼ እንግዲህ እሷን ምን እንዳዘጋጀሁላት ምን surprise ላደርጋት እንዳሰብኩኝ እንግዲህ አብረን እናያለን። ምክንያቱም ይህን የማደርግበት አሁን እንግዲህ ውስጥ ከገባ በኋላ ምን ላደርግ ምን ላዘጋጅላት እንደሆነ እንግዲህ አብረን የምናየው ይሆናል። አሳዳጊው አባታችን እንግዲህ ለማ በራሱ መንገድ ሄዶ እንግዲህ የራሱን ቤተሰብ የራሱን ሌላ ታሪክ ወይም ደግሞ ሌላ የራሱን የሀብት ነገር አመቻችቶ ነው ያለው። እኛ ግን እዚህ ጋር የእናቴን ቤተሰብ የእናቴን ንብረት ቀምቶ እንግዲህ የራሷን ቤቶቿን everything ነገር በራሱ ስም አድርጓል እና ያንን ነገር እንዴት ነው ማስተካከል የምንችለው የሚለውን ነገር ነው እንግዲህ አሁን እናቴ በዚህ ነው በስተርጅና በራሱ ስም እንግዲህ የምትኖርበትን ቤት አዙሯል ምናምን ሁሉም ነገር እንግዲህ ሀብት ንብረት የተባለው በራሱ ካደረገ በኋላ በስተመጨረሻ ላይ ሊደርስበት ችያለሁ። ግን አሁን ላይ በእጁ ስላለ የሆኑ የሆኑ ነገሮችን ቀድሞ ሊሄድ ስለሚችል ምንድነው ማድረግ የምችለው እናቴን እንዳይከፋት በረንዳ ወደኩኝ ብላ እንዳታስብ እኔ ቀድሜ እንግዲህ ቤት አዘጋጅቼላት ያለውን ነገር በሙሉ አስተካክዬ ከዛም በኋላ ምን ይሆናል ያላትን ቤት ተስፋ አድርጋ እኔ ደግሞ እንግዲህ step by step መቀበል ያለብኝን አንድ በአንድ ምንም አይነት ሀብት ሳላስቀር እንግዲህ ከእጁ እንደምቀበል ተስፋ አድርጋለሁ። እግዚአብሔርም ከኔ ጋር ይሆናል ብዬ አስባለሁ። እንግዲህ አንዳንድ የህግ አካላቶችንም ማማከር ባለብኝ መንገድ አማክሬያለሁ። ይሄንንም የማደርገው ያለው ነገር አንጻር እንግዲህ ያሉትን ነገሮች ማስተካከል ስላልተቻለ አሁን ምንድን ነው ማድረግ የምንችለው? የህግ አካል አማክሬያለሁ። ማድረግ ያለበትን ነገር በሙሉ አድርጌያለሁ። አንድ እና አንድ አሁን በፍጥነት ማድረግ የምንችለው ነገር ለእናቴ ተስፋ የሚሆናትን ቤት ወይም ደግሞ ለእሷ ሊሆን የሚችለውን ነገር አዘጋጅቼላት ወደ ራሴ ቤት የምወስዳት ነው የሚሆነው። አሁን እንግዲህ ቀጥታ ወደ ውስጥ እንገባና ያለውን ነገር ከእናቴ ጋር አውርቼ እዛ ውስጥ አንዳንድ እንግዶች የሚቀበሉ ሰዎች አሉ። ማሚ አለን። ይኸውማ እንግዲህ ዛሬ እዚህ የተገኘንበት ምክንያት እዚህ ያለንበት ቦታ ውስጥ እንግዲህ ለአንቺ የተዘጋጀ surprise አለ። እንግዲህ ወደዛ ወደ ውስጥ እንገባና እስቲ አንድ ወንድማችን አለ፣ እሱን አውራውና ለእኛ የሚሆን ምን የተዘጋጀ ነገር አለ ወይም ደግሞ እስቲ አንቺን በምን ላስደስትሽ እችላለሁ ካለሽበት ጭንቀት ካለሽበት ሀዘን በምንስ እስቲ ለቀቅ ልትይ ትችያለሽ የሚለውን ስላሰብኩኝ ነው። ወደ ውስጥ እንግባና እንግዲህ እስቲ ያለውን ነገር በጥልቀት ደግሞ እናወራለን። ነይማ ተነሽ። ሰላም እሺ፣ ወንድማችን እንዴት ነህ? ሁሉ ሰላም? እንዴት ነህ? ሁሉ ሰላም?
ሰላም ነው፣ እግዚአብሔር ይመስገን። ዛሬ ትልቅ ሰው ይዘው መጥተሃል።
እናቴ ናቸው።
የምርህን ነው?
የእውነት።
እናትህ ነህ? ኦ ደስ የሚሉ mother ናት። እንኳን ደህና መጡ mother።
ገቢ
ምን እግር ጣለው እንዴ አቤላ?
እናወራለን። እስቲ አንዳንድ አዳዲስ ነገር ይኖራል።
አዎ።
ያው እንግዲህ አንተም ታግዘኛለህ ብዬ አስባለሁ።
ችግር የለውም። ያው ሰሞኑን ያላችሁበት ሁኔታ አስፈሪ ስለነበረ ምናምን ከታተላችሁ ስለነበረ አረፍ በሉ።
እናወራበትና ደስ አይልም። እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
በድጋሚ እንኳን ደህና መጣህ።
እግዚአብሔር ይመስገን።
እሺ አቤላ፣ ያው በድጋሚ ስላገኘሁ ወይም ደግሞ በድጋሚ ወደ ዴሚስ ሪል ስቴት ስለመጣ እንኳን ደስ ብሎኛል። እንኳን ደህና መጣ። ያው ያላችሁበትን ሁኔታም በዚህ ሳምንት ውስጥ በተለይ በጣም እየተከታተልናችሁ ነበር። ያው family ዎቻችሁም ጭምር ያላችሁበት ሁኔታ በጣም አስቸጋሪ ነው። በጣም hassle አለው እና ትንሽ አስቸጋሪ
ደስ አይልም ነበር፣ ግን ያው ምን ማድረግ ይቻላል። አንዳንድ ሁኔታዎች ደግሞ ያስገድዷል።
አዎ፣ አይ እውነት ነው፣ እውነት ነው። ትንሽ አንዳንዴ እንደዚህ አይነት ነገሮች ያጋጥማል። በነገራችን ላይ ብዙ ነገሮች ሚዲያዎች ላይ ስለማይወጥ ነው እንጂ ዙሪያውን አለ ብዙ ነገሮች እና ሰው ምንም ማለት አይደለም። ስለ ሁሉም ነገር ደግሞ ፈጣሪ አለ። ማዘርዬ እንኳን ደህና መጡ እርሰው።
እንኳን ደህና ቆየህ።
አሜን አሜን። እናመሰግናለን። እሺ አቤላ፣ ዛሬ በዚህ ሁኔታ እንዴት ወደዚህ ወደ ደሚሴ ሪል ስቴት መጣ በድጋሚ?
ወይ እሺ፣ እኔ እንኳን ዛሬ የመጣሁበት ዓላማ እና እንግዲህ ወንድሜ እኔ የምፈልገው አንዳንድ ነገሮችን አንተም አግዘኸኝ ለቤተሰብ የሚሆን አይነት ቤት ለእናቴም እንግዲህ ያው surprise ለማድረግ ስለምፈልግ ያው በምርጫዋ እንዲሆን ስላሰብኩኝ ነው።
ኧረ እኔ እንደዚህ አይነት ነገር መቼ አንተ እንትን አልክና ነው? እኔ በቂ ነው እኮ ያለሁበት። ከአሁን በኋላ ሺህ ዓመት አልኖር፣ ሚሊዮን ዓመት አልኖር፣ ያለሁበት በቂ ነው። አትጨናነቅ ልጄ። እኔ ቤትም አያስፈልገኝም ሲጀመር።
በእውነት በእውነት አቤል ጥሩ ሀሳብ ነው ያሰብከው እዚህ ጋር። በነገራችን ላይ እኛ ከዚህ በፊት እየተከታተልን ነው ነበርና በራሳችን ጥሪ አድርገንላችሁ የራሳችን ትብብር ለማድረግ እንዲሁ በጣም የሚገርም ነው እና
ምን መሰለህ ወንድሜ፣ አንተ ያላወቅካቸው ብዙ ነገሮች አሉ። ማለት ቤተሰብ ውስጥ የተፈጠረ ነገር አለና እማ በቃ ግድ ዛሬ ማወቅ አለብሽ። እዚህ ይዤሽ መጥቼም እዚሁ አሁን ያለውን ነገር በሙሉ ልነግርሽ ያሰብኩት ስለ አባታችን ብዙ የተፈጠረ ነገር አለ። አንቺ ባሰሚያቸውም እንግዲህ በስተጀርባ በካሜራ ጀርባ ብዙ የተፈጠሩ ነገሮች አሉ።
ምን ተፈጥሮ ነው?
እማ እኔ እኮ አሁን ስለ ቤተሰብ፣ ስለ ማንነት ጉዳይ፣ ስለ አንዳንድ ነገር አይደለም እየነገርኩሽ ያለሁት። እሱ ይሁን በቃ። ግን እኔ እያልኩሽ ያለሁት ያለሽ ንብረት በሙሉ ስለ በቃ ለውርስ ሊሆን ይችላል፣ ሁሉም ነገር በስሙ አዙሮታል። ምንም ቤት የለሽ ምን የለሽም በዚህ ሰዓት።
ሰው እንደሌለኝ አውቆ ነው የእናቴን ንብረት የእናንተን ንብረት ሰው እንደሌለኝ አውቆ ነው። እግዚአብሔር ይስጠው። እኔ ምንም የምለው ነገር የለም። እግዚአብሔር ይስጠው። በቃ እግዚአብሔር ይስጠው። እኔ ምንም
እማ በቃ እሺ፣ እኔ አሁን እንደዚህ እንድታለቅሽ እኮ ፈልጌያለሁ። እማ በቃ እኔንም ተረጂኝ እባክሽን፣ በቃ እማ እኔንም ተረጂኝ።
ተወኝ ልጄ፣ ተወኝ፣
አይዞት አይዞት ማዘርዬ፣ ይረጋጉ ማዘርዬ፣ እንረዳዎታለን። እውነት ነው፣ ንብረት ነው ማሚ፣ ይረጋጉ። እስከ መጨረሻው ድረስ ያድምጡ። የተሻለ ነገር ሊሆን ይችላል።
እሺ በቃ እዚሁ መረጋጋት ትችያለሽ። በቃ
በችግር ቤት ነው የሰራሁትን፣ በችግር የእናቴን ቦታ የልጆችን ቦታ ሽጦ ለውጦ በራሱ ስም አድርጓል። እኔ ተወኝ እንደው።
ማሚ ማሚ፣ አንዴ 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 ችግር የለውም።
አረጋጋታለሁ ነው ችግር የለውም። ተው በቃ እኔ አረጋጋታለሁ። ና ችግር የለውም፣ እኔ መረጋጋት አለብኝ።
እሺ በቃ ይረጋጉ፣ በቃ ይረጋጉ። ካሜራማን ምናምን ለማስተካከል ሞክሩ።
እማ በቃ እኔ አሁን ውጪ ብዙ ነገሮችን አውርተናል። እንድትረጅኝም እንግዲህ ማድረግ ያለብኝ ነገር በሙሉ አድርጌያለሁ። በቃ እኔ ግን አሁን እንድታክልኝ የምፈልገው ነገር ምንድን ነው? እሱ ንብረት የለሽም ሰው የለሽም ብሎ በቃ ብዙ ነገሮችን አድርጓል። በራሱ መንገድ እሱ በሚፈልገው መንገድ ብዙ ነገሮችን አድርጓል። አሁን ግን እኔ እንዳለው ልጅ ላሳይሽ ነው። በቃ እኔ በራስሽ ምርጫ የምትፈልጊውን አይነት ቤት እንድትገዥ ነው የመጣሁሽ። በቃ የምትፈልጊውን አንቺ ለአንቺ የሚመችሽን በቃ ለእኔ የራስሽ አለም እስከነ ልጅ ልጆች ሊሆን የሚችል በቃ ይሆነኛል እመርጠዋለሁ ብለሽ የምታስቢውን ነገር እንድትገዥ ነው ያመጣሁሽ።
እሰይ እግዚአብሔር ቸር እኮ ነው።
በቃ እማ እኔ እንድታለቅሽብኝ አታልቅሽብኝ።
አንተንም እድሜና ጤና ይስጥህ፣ እግዚአብሔር ይስጥህ። ደሜን ጥቃቴን አፈስክልኝ ልጄ፣ እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ።
አታልቅሽብኝ። አታልቅሽ።
እድሜና ጤና ይስጥህ ልጄ።
አሜን እማ።
ተለወጥልኝ ልጄ። እኔን እንዳስደሰትክ ፈጣሪ ደግሞ እሱ አንተን ያስደስትህ። እንደሱ ያለው ነው አምላክ አንተን ጥሎልኛል። እግዚአብሔር ይስጥህ ልጄ። እድሜና ጤና ይስጥህ ልጄ።
አሜን እማ።
ልጄ እድሜና ጤና ይስጥህ።
እውነት በዚህ ሰዓት በእንደዚህ አይነት ልጅ ስላሉት ማዘርዬ እውነት በጣም ደስ የሚል ነው። ፈጣሪ የባረከው ልጅ ነው። ማለት ብዙዎቻችን እናስባለን፣ ግን እንደዚህ ላይሳካ ስለተሳካለት አቅሙን afford አደርጋለሁ ብሎ
እውነት ነው። እግዚአብሔር የት ይጣለኝ ብሎ ያፈራሁትን ንብረት ሁሉ በሜዳ ቀረ። እግዚአብሔር የት ይጥለኛል ብለህ ነው ልጄ።
አዎ በዚህ ክሶታል፣ በልጁ ክሶታል።
እንደዚህ ይክሳል። እውነት ነው።
እውነት ነው። ደስ ይላል።
እውነት ነው።
በጣም በጣም ጥሩ ልጅ ነው ያለው።
እውነት ነው።
እማ እኔ በዋነኝነት በቃ ይህንን ሁሉ ነገር የማደርገው ሰው የለሽም ብሎ አስቦ ሲቀጥልም ደግሞ በቃ እሱ ሰው የለሽም ብሎ ማንም በቃ ሊረዳሽም አንቺን መርዳት የሚችል አለ ብሎ ስላላሰበ ነው ይህንን ሁሉ ነገር ያደርገው።
እግዚአብሔር ይስጥህ። እድሜና ጤና ይስጥህ። እውነት ነው። እውነት ነው።
በቃ እኔ ደግሞ በአቅሜ
ሰው እንደሌለኝ አወቀ። እውነት ነው። ዘመድ እንደሌለኝ፣ ወገን እንደሌለኝ፣ ልጅ እንደሌለኝ ብሎ አስቦ ከስቦ ነው ያደረገው። እግዚአብሔር የለት። እኔ ምንም የምለው ነገር የለም። ተወኝ ልጄ፣ አትንካኝ፣ ቁስሌን አትንካ ልጄ። ተወኝ እዚህ ልጄ ተወኝ።
በቃ አንቺ አታልቅሽ። እኔ እኮ ሙሉ ንብረቱን እኮ እንደምቀበለው አውቃለሁ። እማ ምንም ነገር የወሰደው መቅረት እንደማይችል ግን አሁን ላይ ጎዳናም ሊጥልሽ ይችላል። እማ ያንን ነገር በሙሉ በቃ አንቺ የራስሽ ተስፋ እንዲኖርሽ ስለፈለኩ ነው።
ስለ ሁሉም ነገር ፈጣሪ ምክንያት አለው። አይዞት ማሚዬ፣ በልጁ መጥቷል። በቃ በልጁ ሊክሶት ነው፣ በልጁ ሊያስደስቶት ነው የመጣው። ከዛም የበለጠ ነው የሚሆነው በእርግጠኝነት። አይዞት
እግዚአብሔር ያውቃል ልጄ። እግዚአብሔር ይስጥህ ልጄ።
አይዞት አይዞት ማሚዬ።
እንኳንም መግቢያ ላጣሁ ልጄ። እግዚአብሔር ይስጥህ። እንደሱ ያልሆነው ፈጣሪ ደግሞ በጎን አንተን ጥሎልኛል። እግዚአብሔር ይስጥህ ልጄ።
እንግዲህ አቤልን በዚሁ አጋጣሚ ያው እናትህን ለማስደሰት ካለው ነገር ከተፈጠረው ሁኔታ አንጻር ያው ወደ ዲኤምሲ ሪል ስቴት መርጠህ እኛም ደግሞ የራሳችንን የምናደርግልህ ትብብር አለ። ቅድም ከዳይሬክተሩ ጋር ምናምን አውርተን ነበር ውስጥ ላይ፣ እናንተ ውጭ ስታረጋጉ ምናምን በራስ ሌላ surprise ይኖረኛል ማለት ነው። ይህን ካደረክ እኛ ደግሞ company ው ደግሞ በ family ዎች ስም family ዎችም ይሄን ነገር ደስ እንደሚላቸው እናውቃለን። የራሳችንን ያመቻችንላችሁ የሆነ ነገር ይኖራል። እሱን እንግዲህ በድጋሚ እናየዋለን። እኔ እናንተ ካወራነው ዋጋ፣ አንተ ከሰማኸው ዋጋ የተሻለ በመጣህበት ሰዓት በቅርብ ተለቀቀ ብሎክ አለ። ብሎክ ብቻ አይደለም፣ ሌሎች የተመቻቹ offer ኦች ይኖራሉ። ወደዛ ዝርዝር እንሂድ።
አዎ፣ ግን ብቻ በተቻለ አቅም እኔ ያወራሁት ነገር ነበር፣ ግን አሁን የምፈልገው ምንድነው ያለው ዝርዝር በሙሉ ለእናቴ እንድታሳይ ነው የምፈልገው። ያሉትን አንድ ባንድ ሳታስቀር አሳያትና በቃ በእሷ ምርጫ እንዲሆን ነው የምፈልገው።
በራሷ ምርጫ እንዲሆን ማለት ነው።
ያለውን ነገር በሙሉ አሳይ።
በእውነት ማሚዬ በዚህ ሰዓት እንደዚህ በቃ እንደፈለግሽ በአንቺ ምርጫ ይሁን ብሎ ልጅ ስለሰጠሽ፣ እንደገና ደግሞ ፈጣሪ ደግሞ የልብሽን አይቶ ስቃይሽን መከራሽን አይቶ በዚህ ሰዓት ፈጣሪ በዚህ ልጅ አድሮ እንዲህ እንድልሽ እንዲህ በቃ የፈለግሽውን ብሎ በቃ እንደፈለግሽ አድርጎ እንዲህ እንዲያደርግ ያደረገልሽ ፈጣሪ እግዚአብሔር ይመስገን።
እውነት ነው።
ስለዚህ ወደዛ ዝርዝሮች፣ ስለዚህ ለማሚ በደንብ አድርጌ ላስረዳት፣ እሷ የፈለገችውን ትምረጥ።
አዎ።
እሺ፣ በጣም አሪፍ። ያው እዛ ምናልባት ያው ያውቁታል በእርግጠኝነት፣ ያው በብዙ ሚዲያዎች ላይ እንትን አድርገነዋል። ያው ዲኤምሲ ማለት ያው company real estate ነው፣ መኖሪያ አፓርትመንቶችን ገንብቶ የሚያቀርብ ዳንኤል ማሞ company ማለት ነው። ምናልባት እሱ ደግሞ ምንድነው የሚታወቀው ብዙ በከተማችን ውስጥ ብዙ ሪል ስቴቶች አሉ ለሽያጭ የሚያወጡ። ዲኤምሲ የሚታወቀው ምንድነው? በመንደር ያለ site ነው ይዞ የመጣው። ወደ 65395 ሜትር square ላይ ያረፈ ነው። እዚሁ compound ውስጥ ወደ 18 ህንፃዎችና 42 ቪላዎችን ያቀፈ በአባወራ ደረጃ ከ4000 አባወራዎች በላይ የሚይዝ መንደር ከተማ ነው እየገነባ ያለው። ይህ ደግሞ ከሌሎች መኖሪያ አፓርትመንቶች ወይም ደግሞ ከሌሎች ሪል ስቴቶች ገንቢዎች ለየት የሚያደርገው ምንድነው? ግቢው ተመሳሳይ ሙሉ facility ያለው class የሆነ ሰው ከተማ ነው የሚገነባው። እዛም እዛም አይደለም። ግቢው በጥበቃ የሚጠበቅ የተለያዩ facility ዎች አሉት። Facility ዎች ስንል ምንድን ነው? 65000 ሜትር square ላይ ነው የሚያርፈው ብያለሁ። እዚህ ውስጥ 4000 አባወራ ነው የሚኖረው። ከተማ ነው የምንገነባው ስንል ግቢ ውስጥ የተለያዩ facility ዎች አሉት። እኒህ ሁሉም አባወራዎች የሚዝናኑበት recreational center ኦች ይኖራሉ። Just አምስት የመዋኛ ገንዳዎች አሉት። የልጆች መጫወቻ playground፣ basketball፣ መናፈሻዎች፣ እነዚህ እነዚህ ነገሮችን ያካተተ ለእያንዳንዱ አባወራ ደግሞ በቂ የሆነ የመኪና ማቆሚያ እንዲኖር በሚል እሳቤ ከምድር በታች በቂ basement ይኖረዋል። እዚህ ውስጥ ሶስት አራት መኪና ላለው ሰው ደግሞ ትርፍ የመኪና ማቆሚያዎች ይኖሩታል። ሌላኛው ምንድነው? Compound ዲኤምሲ በብዙ ሪል ስቴቶች ላይ በብዙ ሚዲያዎች ላይ ብዙዎችን ሲያስደስት ብዙዎችን በተለይ ዲያስፖራዎችን ለእነሱ አከፋፈሉን አመቻችቶ በበቂ ገፍ ገፍ በሆነ product ይዞ መጥቶ ምንድን ነው ያመቻቸው? ከዝቅተኛ የካሬ አማራጭ እስከ ከፍተኛ የካሬ አማራጭ ነው። ማንም ሰው ቤት የመግዛት ፍላጎት ያለው ሰው መግዛት እንዲችል አድርጎ ነው ይዞ የመጣው። ስለዚህ የአንዳንዱ ብሎክ ምን አለው? አምስት አምስት ሊፍት አለው። አራት passenger እና አንድ ደግሞ service lift። እሱም በኋላ site ላይ ስንሄድ እናየዋለን በተግባር ያለውን ነገር ማለት ነው። ስለዚህ ይዘናቸው የመጣናቸው ቤቶች ምን ብያለሁ? ከዝቅተኛ የካሬ አማራጭ እስከ ከፍተኛ የካሬ አማራጭ በሁሉም level ላይ ያሉ ሰዎች የቤት ባለቤት መሆን የሚችሉበትን መንገድ እናመቻች ነው። ምናልባት ከዚህ በፊት ምንድነው ሪል ስቴት አፓርትመንት ሲባል በጣም ይካበዳል፣ በጣም ትልቅ ነገር ነው የሚመስላቸው። እኛ ያንን ዲኤምሲ ሪል ስቴት ያንን በመረዳት አከፋፈሉ 60/40 የባንክ ብድር አመቻችተዋል። 60/40 ስንል ምን ማለታችን ነው? 60% ኡን በባንክ፣ 40% ኡን በ customer ኡ፣ 60ውን በ20 ዓመት ውስጥ እየኖሩበት ወይም ደግሞ እያከራዩ እንዲከፍሉት አድርጓል። 40% ኡን ደግሞ almost በአራት በአምስት ዙር ከ3 እስከ 4 ዓመት ባለው ጊዜ ውስጥ ከፍለው እንዲጨርሱ አድርገን ይዘን የመጣ ነው። አቤላ እንግዲህ ወደ ዝርዝሩ እንሂድ ይመስለኛል። ወደ ዝርዝሩ ስንሄድ ከስቱዲዮ እስከ ባለ አራት መኝታ ነው ያመጣ ነው። ስቱዲዮቹ ምናልባት ተጠናቀዋል። ባለ አንድ መኝታ በ69 ካሬ፣ 69 ካሬ ማለት እንግዲህ መንግስት ቤቶች ላይ የምናውቀው 66 ካሬ ባለ ሁለት መኝታ ነው። እኛ 69 ባለ አንድ መኝታ ብለን ነው የመጣ ነው። ስለዚህ ዝቅተኛ level ላይ ያለ ሰው ይህን ባለ አንድ መኝታ ብሎ ገዝቶ ባለ ሁለት የማድረግ ፍላጎት ካለው partition አውጥቶ ባለ ሁለት መኝታ ይወጣዋል ማለት ነው። ትልቅ ነው ካሬ። ሌላኛው ባለ ሁለት መኝታ በ99 ካሬ፣ በ101 ካሬ በተለያዩ ካሬ አማራጮች ይኖሩናል። የ99ኙን ካሬ ብንወስድ total price ኡ ወደ 7 ሚሊዮን 700 ሺህ ብር አካባቢ ይሆናል። የመጀመሪያ ክፍያ 8% ኡን ብቻ ነው የምናስከፍለው። 8% ኡ 619,708 ብር ይሆናል። So አንድ ሰው ባለ ሁለት መኝታ የመግዛት ፍላጎት ያለው ሰው 8% ኡን ብቻ ከፍሎ 60 40ውን ከባንክ ጋር አያይዞ 40% ኡን ብቻ ከ3 እስከ 4 ዓመት ባለው ጊዜ ውስጥ ከፍሎ መጨረስ ይችላል ማለት ነው። ለምሳሌ ባለ ሁለት መኝታ የሚፈልግ ሰው 60 40 ስንል 40% ወደ 3 ሚሊዮን 100 ሺህ ብር ብቻ ነው የሚሆነው። 3 ሚሊዮን 100 ሺህ ብሩን ከ3 እስከ 4 ዓመት ባለው ጊዜ ውስጥ ይከፍልና ቀሪውን ወደ 4.4 የሚሆነውን ባንክ ይከፍልለታል። ለባንኩ ቤቱን ከተረከበ በኋላ እየኖረበት ከፈለገ እያከራየ እስከ 20 ዓመት መክፈል ይችላል ማለት ነው። እንግዲህ ባለ ሁለት መኝታ አፓርትመንት luxury ቅድም የነገርኳችሁን facility ዎች የያዘ ቤት በ7 ሚሊዮን 700 ሺህ ብር በ20 ዓመት የሚከፈል አቅርበላቸዋል። ባለ ሶስት መኝታውን ስንሄድ ምናልባት mother የሚመርጡት የትኛው እንደሆነ አይታወቅም። በዚሁም ለእናንተ family ዎችም ይሆናል። በጣም ብዙዎቻችሁ በባለፈው በለቀቅነው ሚዲያ ላይ ብዙዎች በደንብ brief አድርገህ ግለጽልን ስላሉኝ ነው። ሰው መጀመሪያ ላይ የባለ ሶስት መኝታ የቤት ባለቤት መሆን የሚፈልግ ሰው 8%ቷን ብቻ ይከፍላል፣ 870 ሺህ ብር ማለት ነው። ቀሪዎቹን 60 40 እንዳልኳችሁ ማለት ነው በባንክ ይመቻችለታል ማለት ነው። ባለ አራት መኝታ በ168 ካሬ ይኖራል። የእሱ total price ኡ ወደ 13 ሚሊዮን 200 ሺህ ብር ይሆናል። መጀመሪያ ላይ የሚከፈልበት 8% ኡ 1 ሚሊዮን ብር። ስለዚህ ባለ አራት መኝታ የሚገዛ ሰው 1 ሚሊዮን ብር ከፍሎ የባለ አራት መኝታ ከተጨማሪ ሰራተኛ ክፍል ጋር store ያለው laundry ያለው ጋር የቤት ባለቤት መሆን ይችላሉ ማለት። በዚሁ አጋጣሚ የነበልባል ሚዲያዎች ከዚህ በፊት ቤት የገዛችሁ ሰዎች አላችሁ። ያው እንግዲህ ሁለተኛ ሶስተኛ ክፍያችን መቼ ነው ለምትሉ ገና ነው፣ አልደረሰም። ተረጋጉ። በዚሁ አጋጣሚ በነገራችን ላይ አቢላ ጥሪ ልናደርግለት ነበር ያልኩ፣ በዚሁ አጋጣሚ እኔ ለ mother ልትገዛ ምናምን ሳይሆን ለእናንተ family ዎች እንድታስተላልፍላቸው የፈለግኩት መልእክት ነበረ። ያ መልእክት ምንድን ነው? በባለፈው በለቀቅነው ሚዲያ ላይ ዲያስፖራ block ብለን አወጥተን ነበረ። ዲያስፖራ block ቁጥር 1 ማለት ነው። እሱ ወዲያውን on the spot ነው ተሸጦ አለቀው። ያን እናንተ እንደመጣችሁ። ከዛ ምናልባት ብዙ ጊዜ ለ company ው ጥያቄ አቅርበናል። ብዙ ሰው ጥያቄ፣ ብዙ የቤት መግዛት ፍላጎት አላቸው። So እነዚህ በጣም የቤት የመግዛት ፍላጎታቸውን በማየት በተመሳሳይ ዋጋ ዲያስፖራ block ቁጥር 2 ዲያስፖራ block ን ለቀነዋል። እና ሰው የመጣህበት ሰዓት በጣም አሪፍ ሰዓት ነው እንዳልኩ ጥሪ ልናደርግላችሁ እየተዘጋጅን ነው። እና እኔ የእውነት
ግን ባላቋርጠ ከዚህ በፊት የዲያስፖራ site ምናምን ብላችሁ አንዳንድ ፓኬጆችን አቅርባችሁ ነበር። So በዛ መሰረት እንግዲህ ቤተሰቦች አንዳንድ ነገሮች ቀርበው ነበር። እኔም እውነቱን ለመናገር ስለዚህ ስለማውቀው ነገር የለም ባለው ጉዳይ ከዚህ በፊትም እንግዲህ በነዳኒ ጉዳይ ሊሆን ይችላል something አንዳንድ ነገሮች መጥቼ ነበር። አንድ እህታችን በጸሎትም በእሷ ምክንያትም መጥቼ ነበርና በቃ አንዳንድ ነገሮችን ለማስተካከል ወይ ደግሞ እነሱን ለማገዝ በምመጣበት ሰዓት እነሱ እስቲ ከቤተሰቦችህን እነሱ recommend ብናደርግ ደስ ይለናል የሚሉትን ነው እንግዲህ ለራሳቸው በዚህ በቀጥታ ሲያስተላልፉ የነበረው። ግን በውስጥ መስመር እንግዲህ አንዳንዶቻችሁ በስልኬም ሊሆን ይችላል ደውላችሁ የምትሰጡኝ ነገር ነበር። እስቲ አንተ ያዘጋጀከው ወይም ደግሞ በአንተ ስም የተዘጋጀ ፓኬጅ ነበር፣ እነዛን ፓኬጆች ልናገኝ አልቻልንም ብላችሁ ጠይቃችሁ ያላችሁ። ግን ምንድን ነው ቤተሰቦቼ፣ እኔ እዚህ ጋር ጠቅለል ሳደርግላችሁ ምንድን ነው አሁን እዚህ ቪዲዮ ሰርተን ለዛሬ እንኳን የመጣሁበት ጉዳይ የእናቴ ጉዳይ ነው፣ ታውቁታላችሁ። ያለንበት ሁኔታም ብዙ አስደሳች ባይሆንም ግድ መምጣት አለብን። ከመጣም በኋላ ደግሞ እንግዲህ እዚህ ጋር ወንድማችን እስቲ ለአንተም የሚሆን ለቤተሰቦች ሊሆን የሚችል አንዳንድ ነገሮች ሊኖር ይችላል አለኝ። እሱም እንግዲህ ያው ከዚህ በፊት እንዳለው የዲያስፖራ site የሚባል አለ አዲስ፣ አሁንም እንግዲህ እንትን እያስተካከልን ያለነው ነገር አለ ነው እያለኝ ያለው። እሱን መጠቀም የምትችሉት እንግዲህ ከዚህ በፊትም ደውላችሁ ስጠይቁኝ የነበረው አሁን ቪዲዮን በምለቅበት ሰዓት እዚህ ፊት ለፊት ላይ እንግዲህ የእነሱን ስልክ ላስቀምጥላችሁ እችላለሁ። የእነሱን ስልክ በማስቀምጥላችሁ በዛ መሰረት ደውላችሁ ነበልባል ብላችሁ እንግዲህ በምትጠይቁበት ሰዓት ከእነሱ የተዘጋጀላችሁን የዲያስፖራ site እንግዲህ መጠቀም የምትችሉበት ካለው ፓኬጅ ጋር እንግዲህ እነሱ በትክክል የሚያብራራልን ይሆናል። ይሄን እንግዲህ ያው ከዚህ በፊት ስጠይቁም ለነበራችሁ ቤተሰቦቼ በቀጥታ አስተላልፋለሁ ማለት ነው።
እንግዲህ ምንድነው በዋነኝነት ይሄ አዲስ የተለቀቀው block ምን መሰለ፣ በጣም ብዙዎቹ ማለት ነው በተለይ በእናንተ ሚዲያ የመጡ ሰዎች floor sensitive ናቸው። አብዛኞቹ እንዳልኩ ምንድነው G+25 ነው የሚገነባው፣ እስከ G+30 ያሉ አሉ። ግማሾቹ ወደ ላይ ይፈልጋሉ። View በጣም ከፍ ባልክ ቁጥር view ስለሚያምር አምስት ሊፍት ነው ያለው። Automatic generator attach ይደረጋል። Garbage shooter አላቸው በእያንዳንዱ floor ላይ። ወደ ላይ የሚፈልጉ ሰዎች አሉ። 25ኛ 24ኛ ምናምን floor on the spot ወዲያው ነው ዲያስፖራው የሚገዛው። እንዲሁም ደግሞ ወደ ታች ያለው floor ወዲያው ነው የሚሸጠው። ወጣቱ መካከል ያው ምንድነው ማለት የተለያየ ደንበኛ የተለያየ ምርጫ ነው ያለው። አሁን የተለቀቀው block ገና ቅዳሜ ዕለት ነው launch የተደረገው፣ በቅርብ ማለት ነው። ከ3 ቀን ከ4 ቀን በፊት ነው launch የተደረገው። ስለዚህ እሱ block ላይ የ floor ጥያቄ ያለባችሁ በሙሉ የሚመለስበት፣ የ view ጥያቄ ያለባችሁ በሙሉ የሚመለስበት። View ስንል ወደ መዋኛ ገንዳ፣ ወደ ፀሐይ መውጫ፣ ወደ ተራራ፣ ወደ ዋና አስፋልት የሚባል ነገር አለና ልክ አንድ ሰው መጥቶ ወደ መዋኛ ገንዳ የሚለው ብሎ ሊመርጥ ይችላል። ወደ መዋኛ ገንዳ view ሲመርጥ floor ከፍ ይልበታል። Floor ሲመርጥ view ላያገኝ ይችላል። ስለዚህ አሁን ላይ የቀረበው block በጣም ገና launch መደረጉ ነው። እሱ block ላይ በሙሉ ጥያቄያቸው የሚመለስበት እንትን ነውና ለባለፈው ለተፈጠረው በጣም ይቅርታ፣ ምናልባት ቀድመን ማሳወቅ ነበረብን። አሁን ግን ይህ እድል የነበልባል ሚዲያ ወይም ደግሞ የተለያዩ ሚዲያዎች chance ኣችሁ እድላችሁ ነውና ቅድም አቤል እንዳላችሁ ልክ እንደተለቀቀ on the spot ተታች በምናስቀምጠው ስልክ ቁጥር ደውላችሁ ተመዝገቡ። ምዝገባችን ከ200 ሺህ ከ300 ሺህ ብር ጀምሮ መመዝገብ ይቻላል። ይህንን ነው የምንላችሁ።
እስቲ ማሚ እንግዲህ አሁን አንዳንድ ነገሮችን እሱም አውርቷል። Maybe እንግዲህ ያልገባሽ ነገርም ጥያቄ የሚፈጥርብሽ ነገር ካለም እስቲ ባለው እንትን መሰረት አሳያትና አዎ፣ መምረጥ በምትችልበት ሰዓት No፣ አይ ስለ ዋጋው በሙሉ ከኔ ጋር እንትን ትላለህ፣ ግን ብቻ እሷን ማሳየት በምትችለው ነገር በሙሉ ዋጋቸውን ስለ ቅድም ብለኸኛል ስለሆነ ያው ከኔ ጋር ብታወራ ደስ ይለኛል ብዬ ነው።
Mother ም ትምረጥ። ብዬላችኋለሁ።
ኪሱ ያንተ ነው፣ የምታውቀው አንተ ነህ። እኔ ምን አውቃለሁ? እኔ ብቻ በአካባቢው ቤተ ክርስቲያን ይኖር፣ ወደ ላይ ከፍ ማለት አልፈልግም። ወደ መሬት ነው የምፈልገው። እችን ብቻ ነው ለአንተ መጥቀስ የምፈልገው እንጂ ሁሉ ነገር በአንተ የመጣ ነገር እኔ እስማማለሁኝ።
ችግር የለውም። አንቺ በምትፈልጊው መንገድ በዚህ እንግዲህ support ታደርጉኛላችሁ ብዬ አስባለሁ።
እምባዬን ጠርገህልኛል ልጄ።
ችግር የለውም።
እምባዬን ስለጠረክልኝ አመሰግናለሁ።
ችግር የለውም። እኔ የራሴን surprise አደርግሃለሁ።
ደስ ይለኛል።
እምባዬን ጠርገህልኛል ልጄ። እግዚአብሔር ባወጣ ይተካህ። እግዚአብሔር ለእኔ እንዳሰብክልኝ ለአንተ ደግሞ ያስብልህ። ሌላ ምንም የምለው ነገር ሌላ ዋጋን ምንን እኔን
አይ እስቲ ያሉትን የቤት ዲዛይኖች ያቸውናማ ለአንቺ አመቺ ወይም ደግሞ ይሄኛው ሰፋ ከማለቱ አንቺ ከምትፈልጊያቸው እንግዳ ብዛት ጋርም እንግዲህ ይሆነኛል ብለሽ የምታስቢውን ትመርጪና እንደሚሆን እናደርጋለን።
እኔ ሁሉም ነገር ባንተ እስማማለሁኝ። አንተ ያልከው ነገር ለእኔ ይሆነኛል። ብቻ ለእኔ ለውጥ ስላሰብክልኝ፣ ለእኔ እምባዬ ስለጠረክልኝ በጣም ደስ ይለኛል።
እማ ተይው እሱን በቃ እማ እሱን ተይው እባክሽን በቃ ስለ እሱ ተይው።
እና እኔ ወደ ላይ ከፍ እንድል አልፈልግም። ወደ መሬት ነው የምፈልገው። አስፋልት ነው የምፈልገው። ወጣ ብዬ ወደ አስፋልት እንዲሄድ ነው የምፈልገው። ቤተ ክርስቲያን እፈልጋለሁኝ። ይሄን ነገር ነው ሀሳብ የምሰጥህ እንጂ ሌላ ነገር አንተን ነው የሚመለከት።
ስለዚህ ያው እነሱ እናስመርጣቸው። እንግዲህ አቤ ላይ floor plan ኣችን ይሄን ይመስላል። ያው mother በደንብ ማየት ስላለባቸው ነው። በእርግጥ በደንብ detail ደግሞ site ላይ ሄደን እናየዋለን። ብሎኮቹ እነኚህ ናቸው ማለት ይሄ two dimensional በ 2D section ተደርጎ በ floor ላይ ቅድም ሳወራ የነበረው አምስት ሊፍቶች አሉ፣ ሁለት garbage shooter፣ ሁለት ደረጃዎች አሉ ያልኩ ናቸው። Highlight የተወሰነውን እናያቸው። አምስት ሊፍት ያልኩ አሁን እነኚህ ናቸው። አንድ፣ ሁለት፣ ሶስት፣ አራት ሊፍቶች፣ አራት passenger lift አለ። ሌላኛው እነሱን የሚመስል ጋር አምስተኛ የዕቃ ሊፍት አለ። So በ floor አምስት ሊፍት አለ ማለት ነው። በወሬ ብቻ አይደለም ማለት ነው። በ floor plan ይሄ architectural design ኡ ትክክለኛ የሚገነባበት ነው። ለማመሳከሪያ ደግሞ እዛ ቦታው ላይ ሄደን እናየዋለን። በሊፍቶቹ ግራና ቀኝ ሁለት ደረጃዎች ይኖሩናል። Garbage shooter አለ፣ የቆሻሻ ማስወገጃ G+25 ነው ብያለሁ። 25ኛም 20ኛም 10ኛ floor ም የሚኖረው የደረቅም የእርጥብም ቆሻሻ የሚወገድበት ሁለት garbage shooter ይኖራል ማለት ነው። ስለዚህ አምስት ሊፍት፣ ሁለት ደረጃዎች፣ ሁለት garbage shooter ኦች፣ sanitary ዎች በ mechanical ም በ electrical የሚሰሩ እነዚህ ምንድን ናቸው? በእያንዳንዱ floor ላይ የሚገኙ common facility ዎች ናቸው። ሌላኛው እስቲ የአንዱ ቤት እያንዳንዱ ቤት በምን አይነት መልኩ ነው DMC ዲዛይን ያደረገው የሚለውን በደንብ briefly ላስረዳቸው፣ ወይም ደግሞ ብዙዎች ለምን DMC ሪል ስቴትን ይመርጡታል የሚለውን የአንዱን አባወራ ቤት ብቻ ነው። ለምሳሌ ለ mother እንግዲህ ያው ለሁሉም ተመሳሳይ ዲዛይን ያለን ለባለ አንድም ለባለ ሁለትም ለባለ ሶስትም ለባለ አራትም ልዩነታቸው ምንድን ነው? የካሬ መስፋትና የካሬ ማነስ ነው። ለምሳሌ ይሄኛውን ቤት ብናየው ለሁሉም ቤቶች ሁለት ሁለት main gate ነው ያላቸው። Main gate one እና main gate two። Main gate one ስንል ለምሳሌ ከዚህ በፊት ሀገራችን ላይ የተለመደው someone ቤቱ ሲገባ ከሊፍት ወይም ከደረጃ ቀጥታ እንደገባ ሳሎን ነው የሚያገኘው። ሳሎን ገብቶ ወደ መኝታ ቤት ወደ kitchen ነው የሚሄደው። እኛ ጋር ግን ሳሎኑ ከፊት ነው። ለምንድን ነው ያ የሆነው? እንመጣበታለን። ልክ መጀመሪያ ክፍል አንድ በር አንድ ከፍታችሁ እንደገባችሁ የሰራተኛ ክፍልና kitchen ኑን ነው የምናገኘው። ሳሎን አላገኘንም። ሳሎን ለማግኘት ሌላ ከፊታችን ሁለተኛ በር አለ ማለት ነው። ሁለተኛ በር ከፍተን እንደገባን ሳሎን አለ። በዚህ በኩል master bedroom ይኖራል። ሁለተኛ ሁለተኛ መኝታ ቤቱ እያለ ሶስተኛ መኝታ ቤቱን ያሳያል ማለት ነው። ለምሳሌ በዚህ መልኩ ዲዛይን ለምን አደረግነው? ሳሎን ከፊት ለምን አደረግነው? Kitchen ከኋላ ለምን አደረግነው? የሰራተኛ ክፍል ለምን ከኋላ አደረግነው ለሚል ሰው ለምሳሌ ማዘርዬ እርሶ ውሎን ሲሰሩ ውለው ስራ ቦታ ውለው ማታ ከቤት ሲመጡ አስቤዛ ገዝተው ምናምን ቢመጡ ከዚህ በፊት ሳሎን አልፈው ነው ወደ kitchen የሚሄዱት። እንግዳ ሊኖር ይችላል፣ ሰው ሊኖር ይችላል። ግን አሁን ላይ so ያንን የገዙትን አስቤዛ በሳሎን ነው አልፈው ወደ kitchen የሚሄዱት። Challenge የሚያደርግ ነገር ሊሆን ይችላል የገዙት። ግን አሁን የእኛ ዲዛይን የገዙት እቃ ምን እንደሆነ ሰው እንኳን ሳያውቅባቸው እዛው kitchen መጀመሪያ kitchen መሆኑ እዛው ታስቀምጡና ከዛስ ሲሰሩ ነው የዋሉት። ሲሰሩበት የዋሉትን ልብስ ሻወር መውሰድ ፈልገው ሊሆን ይችላል። ልብስ መቀየር ፈልገው ሊሆን ይችላል። ሳሎን ሳይገቡ የት ይሄዳሉ? Master bedroom ይገባሉ። እዛ bedroom ውስጥ ገብተው መታጠብ ካለባችሁ ታጥባችሁ፣ መተኛት ካለባችሁ nap ማድረግ ካለባችሁ nap አድርጋችሁ ወደ ሳሎን መቀላቀል ትችላላችሁ ማለት ነው። ለምን ሳሎን እንግዳ ሊኖር ይችላል፣ አዲስ ሰው ሊኖር ይችላል። ከነላባችን ሰው ሰላም ከምንል መጨረሻ ላይ ወደ ሳሎን መሄድ ይችላል ማለት ነው። ግን በፊት ላይ ሳሎን ቢሆን መጀመሪያ ግዴታ ከነላባችን ሰው ሰላም እንላለን። ሰው የደሚስ ሪል ስቴት ለየት የሚያደርገው ይሄ ነው። የሰራተኛ ክፍሏ መግቢያ ላይ ማትቆጠሯ የራሷ ሻወር ሽንት ቤት ይኖራታል። Kitchen ብዙ ጊዜ መስኮት ምናምን የተለመደው kitchen ላይ ምን አስገብተናል እኛ? በረንዳ አስገብተናል ማለት ነው። ይሄም ለየት የሚያደርገን የእያንዳንዱ ቤት store laundry ይኖራቸዋል። ሌላኛው ሁለተኛው ጥቅም በዚህ መልኩ ዲዛይን ማድረጋችን ለምሳሌ እርስዎ ሰራተኛ ብትኖሩት የመጀመሪያውን ክፍል አንድ በርና ክፍል ሁለት በርን የተለያየ ቁልፍ ማዘጋጀት ትችላላችሁ። ይሄኛውን እርስዎ ብቻ መክፈት መዝጋት እንዲችሉ የራሱን ቁልፍ፣ ይሄኛው ደግሞ የጋራ የሰራተኛም የእርሶም የሆነ ማለት ነው፣ የአቤልም ሊሆን ይችላል። ስለዚህ ይሄኛው ከአቤል ጋር ወይም ደግሞ ከሆነ ሰው ጋር ለመዝናናት የሆነ ቦታ ብትሄዱ ይሄኛውን በር ቆልፋችሁ ይሄን free አድርጋችሁ ሰራተኛዋን እዚህ ትታችሁ መሄድ ትችላላችሁ። ምክንያቱም እናንተ ከሌላችሁ ሰራተኛ ወደዚህ ምንም የምትመጣበት reason የላትም። ይሄንን ቁልፍ የራሳችሁን ይዛችሁ ሲሄዳችሁ ሰራተኛ ማደር፣ ምክንያቱም ሙሉ service ኡ ያለው ክፍል አንድ ላይ ነው። ማደሪያው ያለው እዚህ ነው። ሻወር ሽንት ቤቱ ያለው እዚህ ነው። ምግብ ማብሰል ካለባት እዚህ ነው። ወደዚህ ምንም የምትመጣበት reason ይሄን ቆልፋችሁ 3-4 ቀን መቆየት ትችላላችሁ። ለምንድን ነው? ጥሩ ሰራተኛ እንዳለ መጥፎ ሰራተኛ አለ። ይቅርታ ይሄን ስለማለቴ ከዚህ አንጻር architectural design ኣችን ተመልካቾችም ከዚህ በፊት አቅርብልን ላላችሁ ይህን ይመስላል። በጣም ነው የሚያምረው። Balcony በረንዳዎች በሁሉም አቅጣጫ ይኖራቸዋል። በ kitchen ሳይቀረን ቤቶቻችን የቱርክ ዲዛይን ወይም ደግሞ Islamic structure ይባላሉ። በ floor ላይ ያሉ ቤቶች አይታዩም። ይህን ይመስላል ዲዛይናችን። ማዘርዬ ከልብ እንደሚወዱት እርግጠኛ ነኝ።
በጣም ቆንጆ ነው።
ወደድሽው ይሄንንም?
አዎ፣ በጣም ደስ ይላል። አሰራሩ ራሱ የተለየ ነው። ጥሩ ነው።
የመጀመሪያ ነው by the way ማዘርዬ ኢትዮጵያ ውስጥ ሲገባ ይሄ ዲዛይን እስካሁን ድረስ አልተለመደም። ሀገራችን ላይ የቱርክ ዲዛይን internal ኡ external ኡ 3D ላይ በደንብ ቅድም አሳይቻቸዋለሁ። እሱ ደግሞ የዱባይ ዲዛይን ነው። በጣም ነው የሚያምረው። ኢትዮጵያ የመጀመሪያው ዲዛይን ነው።
ጥሩ ነው። በጣም ደስ ይላል።
በጣም እናመሰግናለን። እንግዲህ ያው ወደሸዋል ብዬ አስባለሁ።
እናመሰግናለን። እኔ ወድጄዋለሁኝ። አንተንም እድሜና ጤና ይስጥ፣ የሰራውንም ድርጅት እድሜና ጤና ይስጣችሁ። እኛም የምንኖርበት ያርገን።
እናመሰግናለን።
እናንተም ደግሞ ድርጅታችሁ እየሰፋ እየደረጀ ይሂድ።
የምር የምር እናመሰግናለን።
እናመሰግናለን።
የእርስዎ ምርቃት ትልቅ ምርቃት ነው። በደሚስ ሪል ስቴትም እናመሰግናለን።
እናመሰግናለን።
እሺ አሁን ወደ እንትኑ ወደ ሂሳብ እንሂድ፣ ወደ ክፍያው እንሂድና እንመርጣለን።
አዎ በቃ የቀረውን ክፍያ ምናምን እንትን እንበል። ነይ በቃ ወደ ውስጥ እንግባ። አንዳንድ ነገሮችን አይተናል። ማሚ እንግዲህ ባለሶስት መኝታውን መርጣለች። ስላለው የክፍያ ነገር በሙሉ እንግዲህ ውጪ ground ላይ ወርጄ መክፈል ያለብኝን ክፍያ ከፍዬ መጥቻለሁ። እንግዲህ ያለውን ነገር ሰጥቼዋለሁ። መደረግ ያለበትን እንግዲህ መክፈል ባለብኝ መሰረት ከፍዬ እንግዲህ አምጥቼ ሰጥቼዋለሁ። እስቲ የቀሩትንና እንግዲህ መፈረም ያለባቸው አንዳንድ ነገሮች ለሚኖሩ እስቲ እንጨርስ።
እንግዲህ ማዘርዬ እንግዲህ ከዚህ ይጀምራል። እንኳን ደስ ያለት ብለናል። ያው የ almost 870,000 ብር ከፍላችሁ ባለ ሶስት መኝታውን እንግዲህ አሁን agreement ኡ ምናምን እናመጣለን።
እንኳን አብሮ ደስ አለን።
እየተሰራ ነው ያለው ውሉ ምናምን እሱ አቤል ቅድም እንትን ብሎናል። ደረሰኙ እንትን እስከሚል ድረስ ውሉ እንትን እስከሚል ድረስ 870,000 ብር ብቻ ነው የባለ ሶስት መኝታ ተጨማሪ ሰራተኛ ክፍል ያለው ነው። Store አለው፣ laundry አለው። እንደገና ደግሞ ቤቱ በጣም luxury ነው። በደንብ floor plan ኡ በደንብ ቅድም አሳይቻችኋለሁ። So አሁን ፊርማው ነው የሚቀራቸው ማለት ነው። እንኳን ደስ ያሉት ልበላቸው ወይስ በኋላ ከፈረሙ በኋላ ይሻላል?
እንደተመቸ።
እንኳን አብሮ ደስ አለን።
አዎ እንግዲህ
አመሰግናለሁ። የእናንተንም እጅ ይባርክ፣ የሰራውንም ይባርክ፣ ድርጅቱንም ይባርክ።
ያው አሜን። ውሉ እስከሚደርስ ድረስ ቀሪው ምናልባት እንዴት መክፈል እንዳለባችሁ ልንገራችሁ። እንግዲህ እሱ ምንድነው አቤል 60/40 የባንክ ብድር ይመቻች ብሏል። እሱ ከበፊቱም ያው እርሶ መረጡ እንጂ ያው ስላከፋፈሉ ኪሱ በሱ ነው ብላችኋል።
አዎ ብዙ
60ዋን ብቻ ከእናንተ የሚጠበቀው 40%ቷን ብቻ ነው ከ3 እስከ 4 ዓመት ባለው ጊዜ ውስጥ የምትከፍሉት። ይህ ማለት ምን ማለት ነው? 40% ማለት almost እሺ ከእርሶ የሚጠበቀው በ3 ዓመት ውስጥ 4,300,000 ብር ብቻ ነው ማለት ነው። 4,300,000 ብሯን ከፍለው የባለ ሶስት መኝታ የቤት ባለቤት ይሆናሉ ማለት ነው። ቀሪው 60% ደግሞ ስንት ይሆናል ማለት ነው? ወደ 6.5፣ 6.5ቱን ባንክ ነው የሚከፍልላችሁ ማለት ነው። ከዛስ ለባንኩ እናንተ እንዴት ነው የምትከፍሉት? ቀስ እያላችሁ ቤት ውስጥ እየኖራችሁበት ከፈለጋችሁ እያከራያችሁ ከ5 እስከ 20 ዓመት ባላችሁ ጊዜ ውስጥ ከፍላችሁ ትጨርሳላችሁ። ይህን ስል በ5 ዓመት፣ በ10 ዓመት፣ በ15 ዓመት ወይም ደግሞ maximum እስከ 20 ዓመት ባለው ጊዜ ውስጥ ከፍላችሁ ትጨርሳላችሁ ማለት ነው። ስለዚህ ከእርሶ የሚጠበቀው በ3 ዓመት ውስጥ ከ3 እስከ 4 ዓመት ባለው ጊዜ ውስጥ 4,300,000 ብር ብቻ ነው ማለት ነው። በዚሁ አጋጣሚ እንግዲህ ትልቅ ነገር እንዳይመስላችሁ እኛ ማለት በእርግጥ ቀላል ነገር አይደለም። ዴሚሲ ያመቻቸው ነገር ይህ በጣም ትልቅ ነገር ነው። 60/40 ማለት በተለይ ለዲያስፖራው፣ ምናልባት ዲያስፖራው ከዚህ በፊት ምንድን ነው ብር ባንክ ቤት አጠራቅሞ ነው ቤት የሚገዛው። ብር ባንክ ቤት ስታጠራቅም የቤት ዋጋ ጎን ለጎን parallel ይሄዳል። ግን አሁን እኛ ጋር ባንክ ቤት ከማስቀመጥ ይልቅ company ው ላይ ብር እያስቀመጡ እየቆጠቡ 100,000 ብር ለምን 100,000 ብር አይሆን በወር የሚያገኙት? 100,000 ብር ዴሚሲ ሪል ስቴት ላይ እየቆጠቡ ደረሰኝ እየቆረጡ የቤት ባለቤት መሆን ይችላሉ ማለት ነው። ቀሪዎቹን ክፍያ የምንጠይቃቸው በየ6 ወር በየ7 ወር gap ነው። እስከ 8 ወርም የሚፈጅበት ጊዜ አለ። ያኔ ስንጠይቃቸው ለምሳሌ ዛሬ 870 ሺህ ብር ማሚ ከፍላለች አይደለ? ዛሬ ሁለተኛ ክፍያ የምንጠይቃት እሺ፣ በዚሁ ውላችን ደርሷል። ይሄ ልጨርስላችሁና 870 ሺህ ብር ከፍላችሁ ቀሪው ሁለተኛ ክፍያ የምንጠይቃችሁ almost ከ7 ወር ከ8 ወር በኋላ ነው። ከዚህ ያልበለጠ ብር ነው ማለት ነው የሚከፈለው። በዶላር ስንሰራው እንግዲህ በጣም ትንሽ ነው የሚሆነው። ዶላር በእርግጥ በጣም ከፍ ብሎላችኋል። እንግዲህ እኛ ጋር ቤት ለምትገዙ ማለት ነው። So እንኳን ደስ ያሉት ብለናል። ውላችን ደርሷል።
እንኳን አብሮ ደስ አለን።
በ870 ሺህ ብር የቤት ባለቤት ሆናችኋል ማለት ነው።
ልጄንም እግዚአብሔር ይባርከው፣ ጤናውን ይስጠው፣ እድሜውን ይስጠው፣ እንባዬን እንደጠረገልኝ እናንተንም ድርጅቱንም በሰፊው ወደፊት እንደዚህ በብድር እየተዝናናችሁ እያዝናናችሁ ሰውን እንድትሰጡ፣ እንድትሰሩ፣ እንድትበረቱ ያርጋችሁ።
አሜን። አሜን፣ አሜን።
አሜን አሜን አሜን።
እድሜና ጤና ይስጣችሁ።
ይኸው ውላችን ይሄ ጋር እንግዲህ ምንድነው ይሄ የመጀመሪያ የድርጅቱ አድራሻ ነው። ሁለተኛው ላይ የእርሶ ስም አለ። የእርሶ ስም ብቻ ሳይሆን ስልክ ቁጥር የሁለታችን ነው የምናስገባ ነው፣ የአቤልንም የእርሶንም። ምክንያቱም ሁለተኛ ሶስተኛ ክፍያ በሚከፈልበት ጊዜ የምንደውልላችሁ በዚህ ላይ በሚቀመጠው ስልክ ቁጥር ነው። እዚህ ጋር floor plan ኑ attach ይደረጋል። እዚህ ጋር መታወቂያችሁ፣ አድራሻችሁ፣ ቅድም ፓስፖርታችሁን ኮፒ መታወቂያችሁን ኮፒ ስታደርጉ የነበረው እዚህ ላይ attach ይደረጋል። ይሄ ጋር company ይፈርማል። ስለዚህ ይሄ ጋር የእርሶ ፊርማ ነው የሚሆነው ማለት ነው። ሁለቱም ላይ ይፈርማሉ ማለት ነው። እንኳን ደስ ያሉት በድጋሚ።
እንኳን አብሮ ደስ አለን።
ይኸው ማሜ በቃ እዚህ ጋር የተወሰነች ፈርሚና የቀረውን ደግሞ እንግዲህ Surprise ማድረግ ባለብኝ መንገድ እንግዲህ surprise አድርጊያታለሁ። እስቲ ያለችበትን ቦታ ደግሞ በጣም ማለት የሆነ sustainable የሆነ ቦታ እንደሆነ እንድታረጋግጥ ስለምፈልግ ቦታው ላይ እንሄዳለን። Site ኡ ላይ ሄደን እንግዲህ ወንድማችን ቅር አይልም ብዬ አስባለሁ። Site ኡ ላይ ትወስደን እና እስቲ እዛ ተወስደንና እንግዲህ ያለውን ሁኔታ environment ኡን በትክክል ታየውና እንደምትወደው ተስፋ አደርጋለሁ።
ችግር የለውም። የሚቀር ነው company ያችን ጋር ይሄ mother ይዘውት የሚሄድ ነው።
ችግር የለውም።
ሁለት አይነት ውል ነው የሚዘጋጀው። አንድ company ጋር የሚቀርና አንድ ደግሞ ገዢ የሚወስደው። ይሄ መጨረሻ ላይ መዝገብ ቤት የሚቀመጥ ነው ማለት ነው። ምናልባት በዚሁ አጋጣሚ እናንተ family ዎች አብዛኞቹ ዲያስፖራዎች ናቸው። ከውጭ ላሉ ሁለት አይነት ቤት እንዲገዙ አድርገን አመቻችተናል። አንደኛው በ DHL ነው፣ ሁለተኛው በውክልና ነው። እዛው ሆነው ግዢውን የቤት ባለቤት የሚሆኑበት መንገድ አመቻችተናል። በ DHL ስንል ፓስፖርታቸውን yellow card ኣቸውን በእኔ ስልክ ቁጥር በታች በምናስቀምጠው በዋትሳፕ ወይም በቴሌግራም ይልኩልናል። ከዛ ያን print አድርገን እናወጣዋለን። Email address ይልኩልናል። አያይዘን በስማቸው ባሉበት ቦታ አድራሻቸውን ይልኩልንና ይሄን የተዘጋጀው ውል አሽገን የሁለቱንም የ company ውንም የእነሱንም ወዳሉበት ቦታ እናደርሳለን። ከዛ ልክ mother እንደፈረሙት እነሱ ይፈርሙና እነሱ ጋር የሚቀረውን ይሄኛውን ያስቀሩና company ው ጋር የሚገባውን መልሰው ወደኛ ድርጅት ይልኩልናል ማለት ነው። ተወካይ ካላቸው ሰዎች ደግሞ ተወካዮቻቸው እዚህ ቢሮ ድረስ መጥተው deal ያደርጉላቸዋል።
እንግዲህ ያው ስለሰጠን መረጃ በሙሉ እናመሰግናለን። አንዳንድ ነገሮችን መጨረስ ያለብን ነገር ጨርሰናል ብዬ አስባለሁ። ያው እንግዲህ እናቴንም ደስተኛ የሚያደርጋት ማለት እንግዲህ ያው እናቶችም አባቶችም ምንድን ነው የሚያስደስታቸው ያለውን ነገር tangible እንዳለን ደግሞ ሄዶ ማየት ስለሚያስደስታቸው ቅር ካላለ ወስደኝ ትሄድና ቦታው ላይ ለእናቴም ማሳይቻት ምን ብለን
ችግር የለውም እናየዋለን፣ ግዴታ ነው።
እሺ እንግዲህ እማዬ አሁን ከዚህ ያለን ነገር ጨርሰናል። ብቻ ወደ site ኡ እንሂድና ያሉበትን ቦታ ሁሉን ነገር አይተሽ ማለት በቃ ያው እንደምትወጁ ተስፋ አድርጋለሁ። ብቻ እዛ ሄደን እንድናይ እፈልጋለሁ።
አመሰግናለሁኝ።
ኧረም አይገባም።
ይኸው ይኸው የቤት ባለቤት መሆናችሁ የሚያረጋግጥ በንፋስ ስልክ ላፍቶ ክፍለ ከተማ አማካኝነት የተዘጋጀ agreement ኣችን ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥህ።
አሜን አሜን።
ድርጅቱንም አንተንም ልጄን እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ። የምንኖርበት የምንደሰትበት ያርግልን።
አሜን አሜን አሜን። እንኳን ደስ ያሉት፣ በድጋሚ እንኳን ደስ ያሉት ማዘርዬ፣ ይገባዎታል። ጥሩ ልጅ ነው ያሉት። እናመሰግናለን።
እውነት ነው፣ እውነት ነው።
በቃ ቅደሚ፣ ወደ site ኡ እንሂድ መሰለኝ።
Site እንሂድ።
አንዳንድ ነገሮችን እንግዲህ office ላይ አውርተናል።
አዎ።
ማሚ እንግዲህ አሁን እዚህ የመጣንበትን ጉዳይ እንግዲህ እሱ በጥልቀት አንዳንድ ነገሮችን ይነግርሻል። ቢሮ ላይም እንግዲህ ያወራናቸው ምን ያለው ነገር አለ። አንቺን ለማስደሰት እንግዲህ ብዙ ነገሮችን እየሞከርኩኝ ነው የምገኘው። አሁን እስቲ ይሄ ወንድማችን የሚለውን ነገር እማዬ እንግዲህ ያው ታውቂያለሽ ብዙ ነገሮችን አሳልፈናል። ከዮንዬ በኋላ ብዙ ያሳለፍነው ያጣናቸው ነገሮች አሉ። አሁን ላይም ደግሞ እንግዲህ በአባቴ በኩል እንግዲህ እየመጣብን ያለው ነገር አሁን ላይ እንኳን አባቴ ብዬ መጥራት ይከብደኛል። ግን ብቻ ከእሱ የመጡትን ነገሮች በሙሉ እሱም እንዲያየው እፈልጋለሁ። ማለት ብዙ ያሳጣን ነገር የጎዳን ያለው ነገር እንዲመስሉ አድርጓል። ግን እኛ ደግሞ እስቲ በራሳችን በኩል ምን ያክል መሄድ እንደምንችል አንቺን እሱ ለማሳዘን ቢሞክርም እኛ እሱ ባልሆነ መንገዶች በራሱ ባሰባቸው በጣጣ በኩል ያመጣቸው ነገሮች እኛ የአቅማችንን ሰርተን በራሳችን በላባችን ደግሞ ምን አይነት ነገር ለአንቺ መስጠት እንደምችል እንግዲህ እነሱም ለማሳየት ያክል ነው። እና እስቲ ወንድሜ እስቲ አንተም እንግዲህ አንዳንድ ነገሮችን
እሺ ማዘርዬ፣ እንግዲህ እዛ floor plan ላይ በደንብ አድርገን office ላይ ስናየው የነበረው location ኑ፣ ቦታው መጨረሻ ላይ እናሳያቸዋለን ያልኳችሁ ቦታ ይሄ ነው። ከመጀመሪያ ከመግቢያ ጀምሮ አይተነዋል። ግቢው በአጠቃላይ 65,395 ሜትር square ነው የሚያርፈው። ያም ስንል ምን ማለት ነው? ተመሳሳይ ሰው የሚኖርበት class የሆነ ሰው መንደሩ ተመሳሳይ village ነው ማለት ከተማ ነው የምንገነባው። ከዛ ውስጥም ለምሳሌ የግንባታው ጥረት፣ የግንባታው ሂደት ምን ላይ ደርሷል፣ እንዴት ነው የሚገነባው፣ ጥራቱ ምናምን ካቤል ጋር በደንብ ያውቀዋል እሱ። በእርግጥ ግን ከዛ ውስጥ 18 ህንፃዎች ናቸው በአጠቃላይ የሚገነቡት ግቢ ውስጥ። ከ18 ውስጥ በአምስት መንደር ከፍለነዋል። ማለትም በአምስት lot ልክ እስከ ሶስተኛ floor ድረስ የንግድ ሱቅ ይሆንና ከዛ በላይ መኖሪያ አፓርትመንት ነው። ከዛ ውስጥ ከአምስቱ መንደር ውስጥ የመጀመሪያው መንደር ላሳያችሁ እዚህ ቦታ ይዣችሁ የመጣው ይሄ መንደሩ ነው። ይሄ በአጠቃላይ ይሄ የምታዩት site ኣቸው ይሄን ይመስላል ማለት ነው። እዛ office ላይ ያየ ነው። በጥራት ነው እየተገነባ ያለው። Slab thickness ኡ ውፍረቱ ወደ 25 ሴንቲሜትር ይደርሳል። እንዲሁም ደግሞ ceiling height ኡ ከ2.85 በላይ ነው ወደ ላይ ከፍታው። እንደምታዩት መጨረሻ ላይ እዛ ላይ የተቀመጡ አሉ። እዩት፣ ወደዛ ዞር በሉና እዛ ጋር በ aluminum formwork ነው እየሰራን ያለ ነው። Aluminum formwork ኡ ቅድም office ላይ ሳሳያቸው የነበረው በፈጣኑ ቴክኖሎጂ ነው የሚሰራው። እሱ ምንድነው ልስልስ አድርጎ ነው ልክ እንደምታዩት ነው የሚያወጣው እንትኑን። ይሄ plastering፣ ልስን፣ ቁርቆራ ምናምን የሚባል ነገር የለም። መጨረሻ ላይ ቀለም ነው የሚቀባው ማለት ነው። የግንባታችን ጥረት ይሄ ነው የሚመስለው። ለምሳሌ ከታች የንግድ ሱቆቹ ስራ ምናምን ጀምረዋል። አሁን መስተዋት ምናምን ተደርጎላቸዋል። ይሄ በአጠቃላይ መንደር አንድ የሚባለው ነው። መንደር አንድ ላይ ወደ አራት ህንፃዎች ናቸው። ይሄ slab ኡን ወይም ደግሞ balcony ዎች እንዴት ተደርገው እንደሚሰሩ ለማሳየት ነው። አሁን ደግሞ ወደ ውስጥ እንገባለን። እንዴት አገኙት አካባቢውን ወይም ደግሞ ቦታውን?
ጥሩ ነው፣ ደስ ይላል። ሲያዩት በጣም ደስ ነው የሚለው። እኔ እዚህ ደረጃ ደርሼ ማየቴ በጣም ለእኔ ስሜታዊ አድርጎኛል። ጥሩ ነው።
በእውነት ይገባዎታል ማዘርዬ፣ ይገባዎታል። በእውነት ማለት ሁሉ የሁሉም ልጅ ህልም ነው። ደግሞ የእውነት አቤል ያደረገው ስራ እኛም ከመጀመሪያ ጀምሮ ስንከታተላችሁ ነበር። በዚህም ደግሞ በእርግጠኝነት ሙሉ የነበልባል family ዎች ደስተኛ ይሆናሉ። ጥሩ ስራ ነው የሰራው። በጣም ጥሩ ልጅ ነው ያላችሁ፣ ቅን ልብ ነው ያለው ልጅ።
እንደዚህ ሊያስደስተኝ የፈለገው የራሳችን ነገር ስላለ ልጄን አመሰግናለሁ፣ ድርጅቱንም አመሰግናለሁ። እግዜር ይስጥልኝ። እኔ ግን አላምንም።
ይሄ ስራችን ነው ማሚዬ።
በጣም ነው የማመሰግነው። አንተንም አመሰግናለሁ። እግዜር ይስጥልኝ።
እሺ።
ልጄ እወድሃለሁ፣ አፈቅርሃለሁ። እድሜና ጤና ይስጥ። ስላሴዎች ይጠብቁ።
አሁን ወደ ውስጥ እንግባ።
ገና ብዙ
አይዞት አይዞት አይዞት። ይውደቅ ይውደቅ ይሁን ይግባ።
እሺ።
በቃ እንሂድ።
እኔ አንድ ነገር ወደ ላይ እንወጣለን።
ወደ ላይ እንወጣ ማሚ ማለት በቃ እኔ አሁን ምንድነው የምፈልገው የምገዛልሽን ነገር አንቺ የሚኖርሽን ነገር በትክክል አምነሽበት አይተሽ መርጠሽ የሚሆንሽ ከሆነ ይመቸኛል ብለሽ ካሰብሽ ከልጅ ልጆችሽ ጋር እንግዲህ ወደፊት እኔም ልጆች ይኖሩኛል ከእነሱ ጋር ይመቸኛል ይስማማኛል ብለሽ ካሰብሽ
ችግር የለም ይመቸኛል።
እንደገና ደግሞ አምስት ሊፍት ያለው ነው የኛ ብሎክ እና አጋጣሚ እስከዛሬ ድረስ አይተው ላያውቁ ይችላሉ። አምስት ሊፍት ማለት ከዚህ በፊት ሀገራችን ላይ የተለመደው ሶስት ወይም ሁለት ሊፍት ነውና አራት passenger lift እና አንድ የዕቃ ሊፍት ቅድም ቢሮ ላይ እንዳስረዳኋችሁ እሱ ሊፍት ምን ይመስላል የሚለውን በመጀመሪያ የአራት passenger lift የሚባሉትን ላሳያችሁ፣ እሱ ላሳያችሁ።
ይሄ እኛ የምንወጣበት ማለት ነው።
አዎ ሊፍት በቃ የመብራት መቆራረጥ ምናምን ይህ ሊፍት በደረጃ እንትን የሚባል ነገር የለም። እነኚህ አጠገብ ላጠገብ ያሉት እዚህ ጋር አራት passenger ሊፍቶች ይኖራሉ። በጣም ሰፋፊ ናቸው። ከ25 እስከ 28 ሰው pack ማድረግ የሚችል ሊፍት ነው። ይሄኛው እዚህ ጋር አንድ ዕቃ ሊፍት አለ። እዚህኛው ጋር ደግሞ ሁለተኛ passenger lift አለ። ይቅርታ ሁለቱም የሰው ሊፍቶች ናቸው በዛኛው side። በዚህኛው side ደግሞ ማየት ትችላላችሁ፣ ሌላኛው ማለት ነው። እሱ ጋር ሶስተኛ ሊፍት አለ። ይሄ ጋር ትንሽ ያው መሸት አድርገው ስለመጡ ነው ተወሰነ እንትን የሚለው። ይሄ ጋር ደግሞ አራተኛ ሊፍት አለ ማለት ነው። ስለዚህ
በጣም ነው ደስ የሚለው ልጅ፣ እግዚአብሔር ይስጥህ። እኔ ግን መቋቋም አልቻልኩም ከደስታ የተነሳ ልጅ።
ምን ነው? ምን ሆነሽብኝ?
አይዞት ማዘርዬ።
እንደው ደስታዬ ነው፣ ከደስታዬ ብዛት ልጄ ልጄ እግዚአብሔር ይስጥህ፣ እድሜና ጤና ይስጥህ ልጄ፣ እድሜና ጤና ይስጥህ።
አይዞት አይዞት። ገና መቼ ገና ይሄ እስካሁን ያየነው አራቱ የ passenger ሊፍት ብቻ ነው። ቅድም promotion እንትን ላይ floor plan ኡ ላይ እንዳሳየኋችሁ ደግሞ
እግዚአብሔር ይስጥህ ልጄ ልጄ፣ እግዚአብሔር ይስጥህ፣ እድግ በልልኝ ልጄ፣ እድሜና ጤና ይስጥህ ልጄ፣ አበባዬ ልጄ አበባዬ እንደው ከደስታ የተነሳ ነው ልጄ፣ አልደከመኝም።
ቆይ ምን ሆነሽ ነው? ደክሞሽ ነው?
ከደስታ የተነሳ ነው ልጄ። እግዚአብሔር ይስጥህ ልጄ፣ እግዚአብሔር ይስጥህ ልጄ።
አይዞት፣ የተባረከ ልጅ ነው ያለው። የእውነት እኔ በእውነት ጥሩ ምርጫ ነው የመረጠው። በጥሩ እይታ ነው ያየው። እኛም እናመሰግነዋለን በዴሚሲ ሪል ስቴት ስም። እኛም መርጦ ከኛ ጋር ቤት ስለገዛ ከልብ አድርገን እናመሰግናለን።
እግዚአብሔር ይስጥልኝ።
ከልቡ ከልብ።
መርቅልኝ። እናንተንም እግዚአብሔር ይስጣችሁ፣ ፍጻሜ ያድርሳችሁ። ልጄንም እግዚአብሔር እድሜና ጤና ይስጠው። እናቴ እግዚአብሔር ይስጥልኝ።
እሺ።
ለእኔ ማሳየት ያለብህ ነገር ይኖራል?
እሺ፣ አንድ የዕቃ ሊፍቱን ላሳያችሁ ማሚዬ። እኛ ጋር ሲገዙ፣ ቤት ሲገዙ ሰውና እቃ በአንድ pack አይደረግም። ለብቻው የእቃ ሊፍት ብቻ አለ፣ ሰፊ የሆነ በጣም አምስተኛ ምንም ሰው ምንም የማይቀላቀልበት፣ እሱን ላሳያችሁ። ይሄ ጋ እሱ ጋር ረፍ ይበሉ። እሱ ጋር ይህ አለመምጣት ይችላሉ ስለ እንትን ስላሉት። ይሄ ጋር አንድ የእቃ ሊፍት አለ ብቻውን፣ እስከ ከ3 ሜትር በላይ length ያለው እቃ መጫን ይችላሉ። ሶፋ፣ አልጋ፣ እንዲሁም ደግሞ ይሄ ብቻ አይደለም። ይሄ ብሎኩ ወደ ላይ G+25 ነው። እዚህ ብሎክ ላይ የሚኖር ሰው stretcher ወይም ደግሞ የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። መጨረሻ ላይ ሲሞት pack ማድረግ የሚችልበት stretcher መጫን እንዲችል ተደርጎ ነው ሊፍታችንን ያዘጋጀነው።
እጃችሁን ይባርከው። በጣም ቆንጆ ነው። በጣም ቆንጆ ነው።
ወደድሽውማ?
አዎ ቆንጆ ነው ልጄ።
የእውነት?
እንደው ከዛ ውስጥ አውጥተኸኝ እዚህ ራሱ መጥቼ ማየቴ ትልቅ ነገር አይደለ ልጄ? በጣም ትልቅ ነገር ነው። እነሱንም እጃቸውን ይባርክ።
እናመሰግናለን።
እድሜና ጤና ይስጣቸው።
ግን አምነሽበታል እማ የቀረውን ክፍያ እንድፈጽም?
እንደው ባላምንም አመንኩም አላመንኩም ልጄ ደስ ብሎኛል። ችግር የለም ልጄ፣ አንተ ያልከው ይሆነኛል። ይሄን ማሰብህ ራሱ ትልቅ ነገር አይደለም ልጄ? የኔ ማመን እኔ አምኛለሁ።
ግን ያለው ቦታ አቀማመጡ ምናምን ወደሽዋል?
ወድጄዋለሁ።
ስላለው ነገር በሙሉ ሰምተሻል።
ብቻ እኛ እንኖርበት፣ ጤና ይስጠን፣ እድሜ ይስጠን እንጂ ቆንጆ ነው ልጄ።
እናመሰግናለን። የእውነት ደስ ደስ ስላሉት እኛም በዴሚስ ሪል ስቴት ስም እናመሰግናለን።